እንኳን ደህና ቆየኝ። የአይናማ መከተ እባላለሁ። የ Impact Seminar 19ኛ batch ነው ተማሪ ነኝ። ዩቲዩብ እከታተላለሁ እና በአጋጣሚ የትኛው scene እንደሆነ ባላቅም ያሼን ቪዲዮ አየሁኝ እና subscribe አረኩት። ከዛ የተለያዩ ቪዲዮዎችን ማየት ጀመርኩኝ። ማለት interest ም ስላለ የሳይኮሎጂ ነክ ነገር ላይ ስለ ራሴ ማወቅ ስለምፈልግ፣ ስለ ራሴ እንዲመለሱ የምፈልጋቸው ጥያቄዎች ስለነበሩ፣ እዛ ላይ እንዲመለስልኝ የምፈልገው ጥያቄ ስለነበር አንዳንድ ቪዲዮዎችን አይ ነበርና actually ወደ መጨረሻ አካባቢ ነው እኔም join ያደረኩት፣ subscribe ያደረኩትና 100,000 ከገባችሁ ምናምን በኋላ ነው። አዎ። እና ካየሁኝ በኋላ training እንደምትሰጡ እዛ በምትሰጡት notification በዛ ላይ ማወቅ ቻልኩ። ከዛ notification ኑን ሳይ ይሄ 19ኛው batch register እንደምታደርጉ ሳይ ምንም እንኳን የማይመቻች ሁኔታ ላይ ብሆንም በአካል ተገኝቼ ይህንን ሴሚናር ብካፈል ብዬ ወደዚህ ልመጣ ችያለሁ። መግለጽ ያቅተኛል። መጀመሪያ ላይ ስመጣ የነበርኩበትና አሁን ያለሁበትም እናንተም ለውጡን ታውቁታላችሁ ብዬ ስለማስብ ነው። አብሮኝ ባቼ እንዳለ ለውጤን ያውቀዋል ብዬ ስለማስብ ነው። መጀመሪያ ላይ የማስባቸው ነገሮች ነበሩ፣ እንዲሁ የማስባቸው ነገሮች ነበሩ። እዚህ ስመጣ ግን ብዙ ነገሮች clear ነው የሆኑልኝ። ብዙ ነገሮች መነሻዎቻችን ከልጅነታችን ናቸው። ልክ አሼ ሲል click ነው ያደረገልኝ። እኔ ያኔ እንደ ማንኛውም ልጅ normal ያደግኩት እንደ ማንኛውም ኢትዮጵያዊ፣ ግን ልጅነታችን ላይ የተለያየ ነገሮች ሊኖሩ ይችላሉ እና እዛ ላይ እንድንሰራ ሲነግረን፣ መጀመሪያ step ኦቹን ሲያስረዳን identify፣ accept፣ ከዛ ደግሞ እዛ ላይ የምንሄድባቸው step ኦችን ሲያስረዳን acceptance ላይ በምንሰራበት ጊዜ ብዙ emotionally ም ራሴን identify አድርጌበት እዛ ላይ ችግሬን identify አድርጌ እዚሁ solution ያገኘሁበት ነው እንደኔ ማለት ነው። ሌላ መስራትም ያለብኝ ነገሮች ቢኖሩ የሚከብደኝ የነበረውን identify አድርጌ እዚህ practice ባደረግነው ነገር solution አግኝቼበታለሁ እስካሁን ባለው። እና normally communication skill ኤ ላይ እኔም የመድረክ fear ነበረብኝ። ስወጣ emotional ሆኜ እጄን ምናምን በጣም አወራጭ ነበረ ከዚህ በፊት እና ያለው confidence ያለኝ ሰው ምናምን መስላለሁ። ግን መድረክ ላይ ስሄድ የሆነ beta state ላይ ሆነን ያው እንደተማርነው እንዴት እጄን ምናምን አልቆጣጠርም፣ እንደፈለኩ ነበረ እንትን የምለው። አሁን ግን የሆነ calmness ይሰማኛል። እንደ እዚህ practice በምናደርገው አሼ ከነገረን በኋላ ማታ ማታ practice አደርጋለሁ። ይሄ ባሳየ method እና በዛ እኔ ተለውጫለሁ በራሴ ማለት ነው። መድረክ ላይ ራሴን በስራዬም ተቀጣሪ ነኝ። ስራዬ ላይም ተረጋግቼ እንድሰራ ሆኛለሁ። የማስበው ቢዝነስም አለኝ። እዚህ መጥቼ ነው አሁን የማስበው ሌላ ነገር ነበረ እሆናለሁ ብዬ ማለት ማድረግ የማስበው ነገር ግን እዚህ ከመጣሁ በኋላ ለካ really የምፈልገው ሌላ ነገር ነው። እሱንም identify እንዳደርግ አድርጎኛልና በጣም ተጠቃሚ ነኝ ብዬ ነው የማስበው። የኔ aha moment ችግራችን identify አድርገን acceptance ስንሰራ እኔ ችግሬ ይሆናል ብዬ ማለት move on አድርጌያለሁ ብዬ ያሰብኩት ነገር ከስር ፈንቅሎኝ ሲወጣ ለካ ያን ነገር heal አላረኩም ብዬ እዛ ላይ እንድሰራ አድርጎኛል። ያንን ነገር ላይ ችግራችሁን ተጋፈጡት፣ አቶ አሼ ይላል። ችግራችሁን ፊት ለፊት ላይ ያስቀምጣችሁ ተጋፈጡት ይላል። ከችግር ጋር ፊት ለፊት መጋፈጥ challenging ነው፣ ግን ከተጋፈጥነው ደግሞ ለእኛ ነው benefit ኡ move on ለማድረግ ማለት ነው። እሷ moment በቃ ምንም አልሆንኩም ብዬ ያሰብኳት አልፏል፣ እዚህ ደረጃ ደርሻለሁ ብዬ ያሰብኩት ገና ምንም እንዳልተነካ ያወቅኩበት moment እና ያንን face አድርጌ ደግሞ አሁንም ይቀራል further የሄድኩበት ያ moment ኤ በቃ acceptance ስንሰራ ያቺ moment ኤ ትለያለች። ከምንም ነገር በላይ ዩቲዩብ ላይ አለ፣ ግን እንደ አካል አይሆንም። ለማንም የምመሰክረው ዩቲዩብ ላይ በደንብ እንትን ይኖረናል፣ highlight ይኖረናል። ስለዛ concept ሊኖረን ይችላል። ስለምን እየተወራ እንዳለ ሊገባን ይችላል። ነገር ግን ልክ አቶ አሼ እያንዳንዱ ቪዲዮ ላይ የተለያየ አዲስ ነገር እንደሚናገረው እዚህ ደግሞ በአካል live እንደዚህ በ feel ስታደርገው ብዙ ነገር ነው የሚናገረው። እዛ ዩቲዩብ ላይ ያየኸውን ነገር እዚህ ድጋሚ ስትሰማው አዲስ ነገር፣ እንደ አዲስ አዲስ ነገር ተምረህ ነው የምትሄደው እና በአካል ብዙ ነገር ይጠቀሙበታል ብዬ ነው የማስበው። ሁሌም አዲስ ነው የሚናገረው፣ አዲስ experience ነው share የሚያደርገን። መጀመሪያ ስታየው ዩቲዩብ ላይ ያለ ይመስል ይችላል፣ ነገር ግን ስታስበው አዲስ ነገር ነው የሚነግርህ፣ new experience ነው። እኛ ላይ ደግሞ emotional ላይ ሰርቷል መሰለኝ this batch specially ማለት ተጠቃሚ ነው። ከሌላው እሱም ሲናገር እኔ ሌላ batch ላይ አልነበርኩም፣ ግን በጣም እድለኛ ነኝ ነው ያልኩት። ለምን ያስፈልገኝ ነበር፣ እኔ emotional ላይ ያስፈልገኝ ስለነበረ በጣም እድለኛ ነኝ እዚህ batch ላይም በመሆኔ፣ የአሼን experience ን በመቀበሌ በጣም እድለኛ ነኝ እና እዚህ በመምጣት ብዙ ነገር ያተርፋሉ። ብዙ ሰው ነው ያለው እኛ batch ላይ የተለያየ እንደ እንትንም ሌላ batch ላይ አልነበርኩም፣ ግን የተለያየ experience ነው ደግሞ share የሚደረገው። እዚህ ሲመጣ ቢዝነስ ላይ ያሉ ሰዎች ካሉ ሌላ ቢዝነስ ላይ ቢዝነሳቸውን ሊያስተዋውቁ ይችላሉ። የተለያየ ነገር opportunity አለ ከተጠቀምንበት። ከሰዎች ጋር ደግሞ የገጠመን ነገር ስናወራ ብዙ የሚቀል ነገር አለ እና ብዙ ጥቅም አለው ነው የምለው እዚህ መምጣት። ማስተላለፍ ፈልገው እኔ ሙሉ crew ን፣ የኢምፓክት ሴሚናር crew ሁላችሁንም፣ አሚሮንም፣ አሚር መቶ 11 ሰዓት ቀደም ብለን መተን ራሳችንን እንድንገልጽ opportunity የመድረክ እድል እየሰጠ ራሳችንን እንድንገልጽ ያደረገበትን፣ fear ኣችን እንድናራግብ፣ አንተ እየመጣ ደግሞ በመሀል ላይ ገጣሚቱ ምን አናውቅም art ቷን የምታስቀንን አንተ የምታስተምረን ነገር አለ እና ሙሉ crew ን አመሰግናለሁ። ወይንዬንም ሳይቀር ማለት ሁላችሁንም በጣም እናመሰግናለን። አመሰግናለሁ።